ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዕለተ ማክሰኞ ሐምሌ 19 ቀን 2014 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን አዳዲስ ጉዳዮችን ይዘው መጥተዋል። በዕለቱ የመረጃ ጥንቅራችን የምናገራችሁን ጉዳዮች እንደሚከተለው እናስታውቃችሁ። በምስራቅ ኢትዮጵያ በኩል የተከፈተው የአልሸባብ ጥቃት አሁንም በርካቶችን እያነጋገረ ነው። በድጋሜ በሌላ የጠረፍ ግዛት በኩል ጥቃት የከፈተው አልሸባብ በአስደንጋጭ መልኩ የተደመሰሰበት ኦፕሬሽንም ሰሞነኛ ትኩረት ሆነዋል። ወደ ስፍራ የገባው የመከላከያ ሰራዊትና የሶማሌ ልዩ ኃይል የተሰጣቸው ግዳጅ በመረጃ ጥንቅራችን ይዳሰሳል። ከዚህ ውጭ ኢትዮጵያ ላይ ከሰሞኑ አነጣጥሯል የተባለው ሌላኛው ጥቃት ጉዳይም ከሽፏል በሚል በመንግስት በኩል መግለጫ ተሰጥቶበታል። በሁመራ በኩል ሲጠበቅ በሶማሊያና መሀል አዲስ አበባ ላይ ተነጣጥሮ የነበረው ሰሞነኛው ጥቃት ምን ይመስላል? የመንግስት ኮሚኒኬሽን አገልግሎት ሚኒስቴር መግለጫ ዋቢ አድርገን የምናጋራችሁ መረጃ ይኖረናል። እንደተለመደው እየሰማችሁን አብራችሁን ቆዩ። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ዝርዝር ጉዳያችን እናምራችሁ። ከሰሞኑ በጠረፍ በኩል የአልሸባብን ጥቃት ቀናትን በፈጀ ውጊያ የመከተው የሶማሌ ብሔራዊ ክልላዊ መንግስት ልዩ ኃይል ሰራዊት በኢትዮጵያ ሀገር መከላከያ ሰራዊት ሊታገዝ ይገባል የሚሉ አስተያየቶች ሲሰጡ ነበር። የኢትዮጵያ ህገ መንግስት የኢትዮጵያን ዳር ድንበር የመጠበቅ ኃላፊነትና ግዳጅ የሰጠው ለሀገሪቱ የመከላከያ ሰራዊት ነው። ጠረፍ ላይ የሚገኙ የኢትዮጵያ ክልሎች በአቅራቢያቸው የሚገኝን ድንበር የመጠበቅ ኃላፊነትን ለክልሎች ሸንሽኖ መስጠት የኋላ ኋላ ችግር ያመጣል በሚል ስጋታቸውን የገለጹ ወገኖችም አልጠፉም ነበረ። ይሁን እንጂ ለቀናት የአልሸባብን ጥቃት መክቶ ይዞ የነበረው የሶማሌ ክልል ልዩ ኃይል በትላንትናው ዕለት ከኢትዮጵያ ሀገር መከላከያ ሰራዊት እገዛ ያገኘበትን ኦፕሬሽንም አካሂዷል። ከዚህ ቀደም በትግራይ ክልል የመጀመሪያው ህግ ማስከበር ወታደራዊ ዘመቻ ለህዝብ መረጃዎችን በማቀበል የሚታወቁት የያኔው ብርጋዴር ጀነራል የአሁኑ ሜጀር ጀነራል ተስፋዬ አያሌው የሚመሩት የኢትዮጵያ ሀገር መከላከያ ሰራዊት አልሸባብ ወደ ኢትዮጵያ በኩል ለመግባት የሚያደርገውን የሰርጎ ገብነት ጥቃት ለመመከት ወደ ስፍራው ስለመሰማራቱም ይፋ ተደርጓል። መከላከያ ሰራዊት ወደ ስፍራው ከተሰማራ በኋላ ከሶማሌ ክልል ልዩ ኃይል ጋር በመሆን እንደገና በኢትዮጵያ ላይ ጥቃት የፈጸመው እንደዚሁም በኢትዮጵያ ውስጥ ሰርጎ ለመግባት ሞክሮ የነበረውን የአልሸባብ ታጣቂ ቡድን የማጽዳት ስራ እየተሰራ ስለመሆኑ ነው ወደ ስፍራው የተሰማራውን የመከላከያ ሰራዊት እየመሩ የሚገኙት ሜጀር ጀነራል ተስፋዬ አያሌው የገለጹት። ባለፉት ቀናት ከተደረገው ድምሰሳ ተቆርጦ የቀሩ የሽብር ቡድኑ አባላት የማጽዳት እርምጃ እየተወሰደ መሆኑን የመከላከያ ሰራዊት ኃይል ስምሪት ኃላፊና ጊዜያዊ ጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ይፋ አድርገዋል። የኢትዮጵያ ጠላቶች በሰሜን ኢትዮጵያ ክፍልና በምዕራብ ኢትዮጵያ የተወሰደውን ህግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ ማድረጋቸውን የገለጹት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትንንሽ የጠረፍ አካባቢዎች ማለትም በየድ አቶ፣ ኤልበርዴ፣ ዋቃሾና ፈርፈር በተባሉ ቦታዎች ለማጥቃት ሙከራ ቢያደርግም በጸጥታ ኃይሉ ሙሉ በሙሉ መክሸፉን ነው ጀነራል ተስፋዬ የጠቀሱት። የሶማሌ ክልል ልዩ ኃይልና አመራርም የሽብር ቡድኑ በመደምሰስ የነበራቸው ሚና የላቀ ስለመሆኑም የመከላከያ ሰራዊቱ ጀነራል ምስክርነት ሰጥተዋቸዋል። የአልሸባብ ታጣቂዎች በአንድ አካባቢ ብቻ ሰርገው ገብተው የነበረ ቢሆንም የጸጥታ ኃይሉ ከበባ በማድረግ ከ100 በላይ የሽብር ቡድን አባላትን ደምስሷል ባይ ናቸው። ቡድኑ ለሽብር ዓላማ ሲጠቀምባቸው የነበሩ ተሽከርካሪዎች ሙሉ በሙሉ የወደሙበት ተንቀሳቃሽ ምስሎች የወጡ ሲሆን ተቆርጦ የቀሩ የሽብር ቡድን አባላትን የማጽዳት እርምጃ እየተወሰደ ስለመሆኑ ነው የገለጹት። በሽብር ቡድኑ ላይ በተወሰደው እርምጃ መትረየስ፣ አርፒጂ እና ሌሎች ከባባድ የቡድን መሳሪያዎች እንደዚሁም የነፍስ ወከፍ መሳሪያዎች እንደተማረኩ ነው የገለጹት። በአካባቢው የተቋቋመው ኮማንድ ፖስት የሀገሩን ዳር ድንበር እያስከበረ መሆኑን የጠቀሱት ሜጀር ጀነራል ተስፋዬ አያሌው የሶማሊያ ክልል ሕዝብ ለሀገር መከላከያ ሰራዊትና ለክልሉ ልዩ ኃይል ከፍተኛ የሞራልና የስንቅ ድጋፍ እያካሄደ ስለመሆኑ ነው የገለጹት። በዚህ ወቅት የሀገር መከላከያ ሰራዊትና ጥምር የጸጥታ ኃይሉ ሙሉ በሙሉ በቀጠናው መሰማራታቸውንም ጀነራሉ አስታውቀዋል። የኢትዮጵያን ዳር ድንበር ለመድፈር የሚሞክሩ ኃይሎች ላይ ሙሉ እርምጃ ለመውሰድ የሀገር መከላከያ ሰራዊትና የሶማሊያ ክልል ልዩ ኃይልን ጨምሮ የጸጥታ ኮማንድ ፖስቱ በተጠንቀቅ ላይ እንደሚገኝም ጀነራሉ ከግዳጅ ቀጠና የሰጡት መግለጫ ያሳያል። ኢትዮጵያ ከሶማሊያ ጋር በምትዋሰንበት የጠረፍ ቦታዎች ላይ አልሸባብ ባልተለመደ መልኩ በታሪኩ ለመጀመሪያ ጊዜ ተከታታይ የሚባሉ ጥቃቶችን አካሂዷል። በትናንትናው ዕለት በድጋሚ የሶማሊያ ክልል ልዩ ኃይል የአንበሳውን ድርሻ የወሰደበትን ጥቃት ኢትዮጵያ ከሶማሊያ ጋር የምትጎራበትባት ሂራን የተባለችው ግዛት ላይ ድንበሩን አቋርጦ የኢትዮጵያ ሶማሊያ ክልል ሸበሌ ዞን ፌርፌር ወረዳ ለመግባት እንደሞከሩና በዚህ ቦታ ላይም ከፍተኛ ውጊያ ተካሂዶ የአልሸባብ ቡድን መመታቱን እንደዚሁም የታጠቃቸው የጦር መሳሪያዎችና ተሽከርካሪዎችም እንደወደሙበት ከስፍራው የደረሰ መረጃ ያመለክታል። ለቀናት የኢትዮጵያን ዳር ድንበር ለማስከበር ሲዋደቅ የነበረው የሶማሌ ክልል ልዩ ኃይል ለመተካትም የመከላከያ ሰራዊት ወደ ስፍራው ከተሰማራ በኋላ የክልሉ ፕሬዚደንት ሙስጠፌ መሐመድ ከድንበር ተሻግሮ የገባውን የአልሸባብ ቡድን ለመዋጋት የተሰማራውን የሀገር መከላከያ ሰራዊት ጎዴ ላይ ተገኝተው እንደጎበኘቱም ነው የተሰማው። በርካቶችን ያነጋገረው ጉዳይ ግን አልሸባብ በታሪኩ ለመጀመሪያ ጊዜ የኢትዮጵያን ድንበር ጥሶ ለመግባት ለምን ሞከረ? እስካሁን ድረስ አልሸባብ የኢትዮጵያ ሶማሌ ክልል ግዛት ሰርጎ ለመግባት የሞከረበት ዋነኛ ምክንያት በኢትዮጵያ ግዛት ውስጥ የቡድኑን ህዋስ ለማቋቋም ገብቶ የነበረ የአልሸባብ የታጣቂዎች አዛዥ መገደሉ ተከትሎ ነው የሚል ሰበብ እየተሰጠው ይገኛል። ከዚህ ውጭ በድንበር አካባቢ ተቀብሮ የነበረ የጦር መሳሪያ በተካሄደበት ፍተሻ የተገኘ ስለመሆኑም ከሶማሊያ ክልል ልዩ ኃይል ከፍተኛ አመራሮች የተሰጡ መረጃዎች ያሳያሉ። ከዚህ ውጭ የአልሸባብ ጥቃት ዓላማ ምንድን ነው? እስካሁን ድረስ የዚህ ጥቃት ዓላማ ነው ተብሎ እየተሰጠ የሚገኝ ትንታኔ በተመለከተ የኢስላሚክ አክራሪ ታጣቂ ቡድኑ በከፈተው ጦርነት ቢቀናው ኖሮ በሶማሊያ ክልል ኤልኬሬ ወረዳ በኩል አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ሽብርተኛ ቡድን ጋር ለመገናኘት ነበር የሚሉ ወታደራዊ የደህንነት ሚስጥሮች እየወጡ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የመረጃ ጥንቅራችን እንደቀጠለ ይገኛል። አንድ ጉዳይ እንጨምርላችሁ። የኢትዮጵያ መንግስት ቃል አቀባይ ዛሬ ባወጣው መግለጫ በሁመራ በኩል ሲጠበቅ በምስራቅ ኢትዮጵያ አልሸባብ የከፈተው ጥቃት እንደዚሁም መሀል አዲስ አበባ ላይ ተነጣጥሮ የነበረው ሰሞነኛው ጥቃትን በተመለከተ አዲስ መረጃ አውጥተዋል። በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበርም ጭምር የታገዘ ነበር ሲል ነው የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ይፋ ያደረገው። ጠቅላይ ሚኒስትር አብይ አህመድ ሰኔ 30 ቀን ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ኢትዮጵያ የተከፈተባት ጦርነት የተቀናጀ ግራጫ ጦርነት ነው በሚል የሰጡትን መግለጫ ሚኒስቴሩ አስታውሷል። ግራጫ ጦርነቱ የሳይበር ጥቃትን፣ ከሀገር ውስጥ እስከ ዓለም አቀፍ የተቀናጀ የሚዲያ ዘመቻና የመረጃ ጦርነት፣ የዲፕሎማሲ ጫና እንደዚሁም ባንዳዎችን በመጠቀም ህዝብን መከፋፈልና ማጋጨትን ጭምር ያካተተ ነው ብሏል የመንግስት ኮሚኒኬሽን አገልግሎት ሚኒስቴር። በመሆኑም መንግስት ጦርነቱን ለመመከትና ህግ ለማስከበር እየሞከረ እንደሚገኝ በመጥቀስ እርምጃው ተጠናክሮ እንደሚቀጥልም አስረድተዋል። ይህን መሰል የግራጫ ጦርነት መንግስት የጠላትን መረጃ ጦርነት ለመመከት ተቋማትን በማጠናከር ላይ እንደሚገኝ የተገለጸ ሲሆን አርቲፊሻል ኢንተለጀንስ ኢንስቲትዩትና የኢንፎርሜሽን መረብ ደህንነት የመሳሰሉ የመረጃ ደህንነት ተቋማትን በመቀናጀት በልዩ ትኩረት እየሰሩ እንደሚገኝም ነው ሚኒስቴሩ ይፋ ያደረገው። ሚኒስትር ዴኤታዋ ሰላማዊት ካሳ እንደገለጹት ከሆነ ቴክኖሎጂን በመጠቀምና ትክክለኛ ፈጣን መረጃን ወደ ህዝብ ማድረስ የመረጃ ጦርነቱን ለመመከት ስልት መነደፉን ነው የገለጹት። የኢትዮጵያ ጠላቶች በሐሰተኛ መረጃ ህዝቡን ለመከፋፈል የተለያዩ ጥረቶችን እያካሄዱ መሆኑን ጠቅሰው የመረጃ ጦርነቱ ሀገር ለማፍረስ ከፍተኛ ገንዘብ ተመድቦለት በተቀናጀ መንገድ እየተካሄደ እንደሚገኝም አብራርተዋል። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።